ድብድብ ማህሌት ከተሰኘ የአዳም ረታ አጫጭር ልቦለድ መጽሐፍ ላይ የተወሰደ። አንባቢ አንዱዓለም ሄደቶ። የሚነፍሰው ውርጭ ስለከበዳቸው የቤታቸውን በር በትንሹ ገርበብ አድርገው ወለሉ ላይ ተኝታ የምታቃስት ልጃቸውን ከተቀመጡበት የልብስ መክተቻ ሳጥን ቁልቁል እያዩዋት አገጫቸውን ግራ እጃቸው ላይ አስደግፈዋል። ቤቷ ባለ ሁለት ክፍል ናት። አንደኛዋ ሳሎን ስትሆን ሁለተኛዋ መኝታ፣ የምግብ ማብሰያና ዕቃ ማስቀመጫ ናት። ሁለተኛዋ ራሷን የቻለች ክፍል መሆኗ ስላላዋጣ የአበባ ስዕል በተርከፈከፈበት ያደፈ አቡጅዲ መጋረጃ ተከፍላለች። ሳሎን መሃል እንደ ነገሩ የተሰራ የጣውላ ጠረጴዛ ላይ ሙሉ ጠርሙስ አረቄ ተገትሯል። ከምሽቱ 1 ሰዓት እስከ 2 ሰዓት የጣለው ዝናብ የፈጠረው ጭቃ እንደሚያጣብቅ ገመድ አቦምሳን ከተማ አንገቷን አንቆ ይዟታል። በምሽቱ የሚንጓጓ የጓጉንቸር ድምፅ የከተማዋ ሲርሲርታ ይመስላል። ዝናቡ ጠጩን በያለበት ስለያዘው ከሊትሯ አረቄ አንዲት መለኪያ አልጎደለም። ምን ይደረጋል አሁን? ድምፃቸውን ከፍ አድርገው ራሳቸውን ጠየቁ። የእኔ እግዚአብሔር ሁለት ነው። አንዱ እንድወልድ የሚባርክ፣ አንዱ እንዳያድግልኝ የሚረግም። እድላቸውን አማረሩ። ማህፀኔን እንዳለመለመው ምን ነው ማሳደጊያ እጄን። በር ተንኳኳ። ወይዘሮ ግምጃ ካጎነበሱበት በቀስታ ተቃንተው ይግቡ አሉ። በሩ ቀስ ብሎ እየተከፈተ ጭቃ የተሸከመ ጫማ ያላጠለቀ ግራ እግር ብቻውን ገባ። እርስዎ ነዎት እንዴ? አሉ ቀጠሉና የመጣውን ሰው በገባው እግሩ ብቻ አውቀውት። ራሄል ደህና አይደለች? አልተሻላትም? አሉ የገቡት ሴት አይናቸውን በጋቢያቸው እያሹ ጥቁር ጢሱን ከሚያትጎለጉለው ኩራዝ ራቅ ብለው። እሷንም በልጅነቷ እኔንም ተሰቃዩ ሲለን፣ እረ ልብስ ብጤ ደረብ ያርጉ፣ የዘንድሮ ብርድ ሌላ ሆኗል። አረቄ ልስጦት አሉ ወይዘሮ ግምጃ ወደ አረቄው ጠርሙስ እጃቸውን ሰንዝረው። ከልባቸው ነበር። የእመት ልኬን ውለታ አይረሱትም፣ መቼም አይረሱትም። ከድፍን አቦምሳ ከድፍን አርባ ጉጉ ለእሳቸው ሲያስቡላቸው ያዩት እመት ልኬን ብቻ ነው። ጎረቤት እንኳን ከሆኑ ብዙ ጊዜ አልቆዩም፣ 2 ዓመት ቢሆናቸው ነው። ከእሳቸው 40 ዓመት ዕድሜ ታዲያ 2 ዓመት ምንድናት? ልኬ ለዚህ ብርድ አረቄው የሚበጅ ቢሆንም ግምጃ ያሉበትን ችግር ስለሚያውቁ ቅራሪ በቃል መጫወቻ፣ እረ ራሄልን ጤና ጣቢያው ምን አደረገላት እያሉ ተቀመጡ። አይ እባክዎን የዘመኑ ነገር አሉና ግምጃ ወደ ጓዳ ገብተው ከእንስራው በማጥለል ጠላ በጣሳ ቀድተው አቀረቡላቸው። ቀጠል አድርገውም ናዝሬት ሄደሽ ራጂ ነው ምንድን ነው አሉ። ደረቷን ትነሳ፣ የሞቀ የሞቀ ልብስ አልብሷት እና የመድኃኒት ዝርዝር 3 አይነት ነው አሉ። ከአንድ ልጅ ጋር ፋርማሲ ሄደን ብንጠይቅ ዋጋውን የማልችለው ሆነ ብለው ለመጀመሪያው በትካዜ ቁጭ አሉ። ማን እንደኔ የሚሆን አለ እትዬ ልኬ? እኔ የምኖረው እህል እየቀቀልኩ አረቄ እያወጣሁ ማርያም ምነው እንዲህ ያሸክምችኝ? እንዲህ አትበይ፣ የሚደረገውን ማድረግ ይሻላል። ጸጸቱ አሁን መድኃኒት አይሆንም አሏቸው። የጣሳውን ጠላ በብርጭቆ ገለበጡና ጠጡለት። ለመሆኑ ብዙ ገንዘብ ያስወጣሻል? ሞቅ እንዲላቸው ክንብንብ አሉ ልኬ። እዚህ አቦምሳ ለመድኃኒት 40 ብር ያህል አወጣለሁ። ናዝሬት ሲሄድ የትራንስፖርት ለሁለታችን፣ ለህመምተኛዋና ለኔ፣ እዚያ የሚያውቁት ሰው ከሌለ ለምግብ፣ ለመኝታ፣ ለምትታከምበት ያስፈልጋል። ከውጤቱ በኋላ ሐኪም የሚያዘውን መድኃኒት መግዛት፣ ይህን ሁሉ ሳስብ ነበር። ወይኔ ግምጃ ያልታደልኩ ብሆን ነው። የማልመልሰው ፍርድ ነው። የተኛችው ራሄል ላይ አፈጠጡ።
ያችም ያረፈችው ልጄ ያስታውሱ እንደሆነ እንዲህ ነበር የሚያደርጋት፣ ብርድ ብርድ መንዘፍዘፍ። ከዚያ ችግርም ባይሆን ችግር ሰጥታኝ ሄደች። ራሔል የለበሰችውን ብርድ ልብስ በቀስታ ገልጠው ላብ ያጥለቀለቀው ፊቷን በነጠላ ጫፍ አደራረቁና ከእርሶ የተበደርኩትን ገንዘብ ይችን ወር ቢዘሉኝ መቼም አስቸገርኩት፣ ለድሃ ማበደር ቀድሞውንስ። ዝም አሉ ወይዘሮ ልኬ። ስሙኝ እትዬ ልኬ፣ ይችን ወር ቢዘሉኝ ያለችኝን ሳንቲም አጠረቃቅሜ ናዝሬት ለመሄድ አስባለሁኝ። መቼም እንደማስቸግሮት ይገባኛል። ኧረ ግድ የለም ግድ የለም፣ ራሔል ደህና ትሁን እንጂ ገንዘብ ምንድን ነው? ያውም ለ15 ብር። ማስታወስሽም ደግ አላደረግሽም። እንደው አታስቢው፣ እኔስ እጠይቅሻለሁ። ስጋ የለበስኩ ሰው ከዚች አንዲት ፍሬ ልጅ ከእሷ ማለት ነው ነጥቀሽ ብድር ልክፈል የምትይው? ትደርሽበታለሽ አሉ ወይዘሮ ልኬ ያልሰሙ በሀሳብ የሰጠሙ ለመምሰል ሞክረው በግድ ስለተነገራቸው ብቻ ላለማስቀየም በጣም ግልጽም ላለማድረግም ብለው አረቄ ጠጡልኝ ሲባሉ ነገሩን አልወደዱትም ነበር። ወይዘሮ ግምጃ ተጽናኑ። መንገድ መፈላለግ ጥሩ ነው። ለመጀመሪያ ልጅሽም ይህ ዘመናዊ የሚሉት አልበጃትም። ሰውን ራቁቱን አቁመው በብረት በጎማ ብጤ መነካካት፣ ምላስ መጎተት ነው የሚያውቁት አሉ ልኬ። ልኬ ጠላቸውን ጨርሰው ተነሱና በቀስታ ወደምትተነፍሰው ራሔል ራሳቸውን ዘንበል አድርገው እግዚአብሔር ይማርሽ የኔ ልጅ፣ ልጆቻችንን እሱ ካልጠበቀልን እኛ ከማልቀስ በቀር ፋይዳም የለን። በልጃቸው ፋንታ አሜን፣ አዎ እሱስ ይለፋል፣ የሚፈጥመው እግዚአብሔር ነው። ትንሽ የተበረታቱ መሰሉ ግምጃ። ልኬ ደህና ደሩ ብለው ሲወጡ ግምጃ ተመልሰው ተቀመጡ። በውጭ የሚያልፍ መንገደኛ የጫማው እግርና የእግሩ ጥፊ ውስጥ ድረስ ይሰማል። ብርዱ እንደ ቀድሞ ባይሆንም አሁንም ገርበብ ባለው በር ቀዳዳ ለስለስ ብሎ እንደ ትንፋሽ ይገባል። ወደ ቀድሞ አቀማመጣቸው ተመለሱ። እግርን አጥፎ ክርንን ጉልበት ላይ መዳፍ ላይ አገጭን በሐሳብ ሰመጡ። 20 ብር አለች። ቺን አረቄ 5 ብር ባጣራት በምንም በምንም ዘይጄ ከአንቺናሉ 10 ብር ብበደር 35 ብር ይሆንልኛል። ከአቦምሳ ናዝሬት ደርሶ መልስ ለሁለት ሰው 12 ብር፣ ለ3 ቀን መኝታ 9 ብር። አውቶቡስ ተራ ተሳፋሪ መስዬ እንዳላድር በሽተኛ ልጅ ነው የያዝኩት። ለምግብ ቆሎዬን ይዤ ከሄድኩ ለእኔ ግድ የለኝም። ልጅቷም በሽተኛ ናት፣ ብዙ አትጠይቀኝም። እንዴት እንዲህ አስባለሁ? ብቻ ወደማያውቁት ሀገር ሲካሄድ የሚኮነው አይታወቅም። ለመጠባበቂያ 10 ብር ያስፈልጋል። ድህነት ማስመስከሩም ይከብዳል። ድህነቴን እስከ አስመሰክር የልጄ ሕይወት ያልፋል። አረቄ ያለ የሚል ጎርናና ድምፅ አባነናቸው። የለመደው አፋቸው ፈጥኖ ይግቡ አለ። ሁለት ሰዎች ገብተው ከእሳቸው በስተግራ አለው አግዳሚ ወንበር ላይ ተቀመጡ። አረቄ ተቀዳላቸው። እነኝህን ሲያዩአቸው የሚጠጡ ይመስላሉ። ሶስት ሶስት ቢጠጡ 1 ብር ከ35 ሳንቲም፣ ሁለት ሁለት ቢጠጡ ወዲያልኝ ወዲያ፣ እኔም ልጄም አልታደልንም። ድምጻቸው ባይሰማም አፋቸው ሲነቃነቅ ይታያል። ምን ሆንሽ እትዬ አላቸው በእሳቸው በኩል የተቀመጠው ጎረምሳ። ከንፈሩ በተፈጥሮ የሚሆን ተደብድሮ ጠመም ብሎ አበጥ ያለ ነው። ልጄን አሞብኝ ባክህ፣ ምንም የማይታወቅ በሽታ፣ ሐኪም የእኔም የእሷንም ጣጣ አበዛብን። የት ብሄድ ይሻለኛል? እንግዳ ሲያጋጥማቸው አዲስ ሀሳብ ያገኙ እየመሰላቸው ብሶታቸውን ያወራሉ። ልጅቷ የተኛችበትን በቀስታ ተንቀሳቅሳ ለረጅም ጊዜ ሳለች። በግራ እጃቸው ላይ አስደግፈው ረዷትና መልሶ አስተኟት። ጠጪዎቹ እንግዶች በጸጥታ ተመለከቷት። ጥላ ሞትና ጥላ ግዙፍ በሚሆኑበት በኩራዝ ቤት ውስጥ በግልጽ ባይሆንም በመጠኑ ይታያል። ይህችን የመሰለች እድሜዋ 12 ይሆናል አለ አንደኛው። የሹራብ ቆብ ያደረገ ያረጀ ራንግለር ጃኬት የለበሰና ፊቱ ስልክክ ያለ ነው። እኔ እሱ መቸገረኝ አሉና በሆዳቸው አይሞላትም 10 ህዳር ስላሴ ያለፋት አሉ ወይዘሮ ግምጃ። ለምን ናዝሬት አይወስዷትም አለ አረቄ የጠየቁ ጎረምሳ። ይችላሉ ብለህ ነው ለምሴ አለ ያኛው። ኧረ ምን ይችላለሁ፣ እግዜር ሀሳብ ሲጥልብኝ ያልታደልኩ። አንዷም ልጄ የዚች ታላቅ የነበረች እንዲሁ እንዲሁ አድርጎ ሲያማት በዘሬ እንኳን እንዲያ ያለ ነገር የለብኝም፣ እግዜር ወሰደብኝ።
ባቸው መጣ። ገና ሁለት ክረምት ከማለፉ ምልክትና